እንግዲህ አሁን የምናየው ምንድን ነው? ይህ እዚህ ጋር የምታዩት frame አለ። እዚህ ጋር የምታዩት frame አለ። እንግዲህ እያንዳንዷን frame ወይም እያንዳንዷን split window HTML document just display እንዲሆንበት link መፍጠር ማለት ነው። Connect the link, connect the link። ስለዚህ እዚህ ጋር ምንድነው? ለምሳሌ እዚህ ጋር top bar አለኝ። ይህ top bar የምለው ይህ top bar just እዚህ ጋር top bar ላይ እንዲወጣልኝ እፈልጋለሁ። And main menu እዚህ ጋር ለምሳሌ main menu እዚህ ጋር ሜኑችን የያዘ የኔ website main menu የያዘ just እዚህ left bar ላይ እንዲወጣልኝ እፈልጋለሁ፣ ይወጣልኝ እፈልጋለሁ። And footer ለምሳሌ ይሄኛው footer፣ እች footer የት ላይ እንድትወጣልኝ እፈልጋለሁ? እዚች footer ላይ እንድትወጣልኝ እፈልጋለሁ። And right bar፣ ይህ right bar just እዚህ ጋር right bar ኤ ላይ እንዲወጣ ፈልጋለሁ ማለት ነው። እዚህ ጋር ደግሞ home page፣ home page directly by default click በምናደርግበት time home page just ይህ ማለት ነው። Click በምናደርግበት time by default እዚህ home page ኡ direct እንዲመጣ ፈልጋለሁ። ስለዚህ ይህን link split window እና frame ን and HTML document ን እንዴት connect እንደምናደርግ ነው እንግዲህ ዛሬ የምናየው ማለት ነው። እንግዲህ የ frame የመጨረሻው part ነው፣ ይህ የመጨረሻው part ነው። ስለዚህ link ለመፍጠር እንግዲህ መጀመሪያው የምናደርገው ምንድን ነው? ይችን frame ጋር እንሄዳለን። ይችኛዋ frame just ይችን frame create ያደረግኩባት frame ነች፣ frame ነች። ስለዚህ እያንዳንዱ frame ላይ ምን source ማለት ምንድን ነች ብለናል? src ወይም source በ frame ኡ ላይ display የሚሆኑ HTML document ኦችን የምንጽፍበት ነው ማለት ነው። ስለዚህ የመጀመሪያዋ frame እቺ 10% ቷ frame top bar እንድትሆንልኝ ፈለኩ። Top bar እንድትሆንልኝ ፈለኩኝ። ስለዚህ top አልኩት፣ top አልኩት ወይም top bar ማለት እችላለሁ። ከዛ source ኡን ደግሞ እዚህ ጋር ማንን አመጣለሁ? ይቺ top bar ላይ ያሉት ማለት ነው። About አለ፣ contact አለ፣ and እዚህ ጋር home አለ፣ home አለ። ስለዚህ እሱን እንዲወጣልኝ ፈለኩኝ። እንዲወጣልኝ ስለፈለኩኝ ምን አደርጋለሁ? Top bar dot HTML እለዋለሁ ማለት ነው። Top bar dot HTML፣ top bar dot HTML እለዋለሁ ማለት ነው። HTML ጨረስኩ። ከዛ በሁለተኛው እንግዲህ እነዚህ ማለት frame 1፣ frame 2፣ frame 3 ማለት ይህ ሜኑ ነው። Main menu ማለት ነው። ይህ ማለት እነዚህ ሶስቱ ማለት ማን ማን ናቸው? Column ኦች ናቸው። 1፣ 2፣ 3 እነዚህ ሶስቱ column ኦች ማለት ነው። ስለዚህ one main menu ነው። Main menu ነው። ስለዚህ ያንን display ለማድረግ የመጀመሪያዋን ምን አድርጋታለሁ? Just name ኡን just ምን ማድረግ እችላለሁ? Left bar ማለት እችላለሁ። Left bar ማለት እችላለሁ። ከዛ source ኡን ደግሞ ስጠራ ይችን እጠራታለሁ፣ እዚህ ጋር የምትታየዋን ማለት main menu። ስለዚህ menus.HTML እለዋለሁ ማለት ነው። Menus.HTML፣ menus ማለት እቺ የማን ማን የያዘች link ማለት ነች። እነዚህ እነ form ን እነ table ን ምናምን ብዙ service ኦች ካላችሁ እነሱ እንዲወጣላችሁ ማለት ነው። እዚህ ጋር ይችን የምናደርጋት። ከዛ ሁለተኛው body ነው። Body ነው። ሁለተኛው ማለት ይህ ዋናው body ነው። ስለዚህ እሱን ደግሞ ማን አመጣለሁ? By default እንዲወጣልኝ home page ን አመጣለሁ ማለት ነው። Home.HTML ን አመጣዋለሁ። Home.HTML ን አመጣሁት። ከዛ ደግሞ just bodies ብዬ name መስጠት እችላለሁ። Bodies ብዬ name ሰጠዋለሁ ማለት ነው። ሶስተኛውና የመጨረሻው እዚህ ላይ right bar ላይ እዚህ ጋር ምንድነው? Right bar ማለት ነው። Right bar። ስለዚህ ይችኛዋ right bar ብዬ ያስቀመጥኳት እንድትወጣልኝ እፈልጋለሁ ማለት ነው። ስለዚህ ምንድነው ማድረገው? እዚህ ጋር just right bar dot HTML እለዋለሁ ማለት ነው። Dot HTML አልኩት እዚህ ጋር። Then name ኡ just right bar ማለት እችላለሁ። Like እንትን እንዲልልኝ ማለት ነው። Right bar አልኩት። Then እነዚህን ጨረስኩኝ። የመጨረሻው ማን ነው? Frame የመጨረሻው footer ነው። Footer frame ኤ ማለት ነው። Footer ማለት እቺ የመጨረሻዋ። ስለዚህ እዚህ ጋር just footer HTML እንጠራዋለሁ ማለት ነው። ይህ ማለት ማናት? እቺኛዋ ማለት እቺ footer ን እጠራታለሁ። እዚህ ጋር ሄጄ ምንድነው የማደርገው? Footer.HTML እለዋለሁ ማለት ነው።
HTML አልኩት። ከዛ name ኡን just footer ማለት እችላለሁ። Footer አልኩት። Name ኡን footer አልኩት። Then save አደርጋለሁ ማለት ነው። ጨረስኩኝ፣ save አደርጋለሁ። ከዛ እዚህ ጋር ደግሞ just frame ኦችን የጠራኋቸውን just like እዚህ ጋር ሂደው for example እዚህ ጋር እንደምታዩት እዚህ ጋር አለኝ። አሁን እዚህ ጋር form ስነካው እዚህ display ይሆንልኛል ራሱ እዚህ ጋር፣ and register ን ስነካው እዚህ ጋር display፣ ይኛውም እዚህ ጋር display ይሆንልኛል። And about እዚህ ጋር just contact ም እንደዚህ home ም click ሳደርገው እዚህ ጋር main body ላይ display እንዲሆንልኝ ከፈለግን፣ ስለዚህ እንደዛ ከፈለግን እዚህ ጋር name የሚሉትን frame name የሰጠናቸውን እንትኖቹ ጋር እየሄድን target ላይ እንሞላቸዋለን ማለት ነው። ለምሳሌ እዚህ ጋር የመጀመሪያው frame top bar እንዲወጣበት ፈልጌያለሁ። ስለዚህ top bar እንዲወጣ ከሄድኩኝ top bar HTML document ላይ ሄጄ target የሚሉትን እዚህ ጋር ማንላቸዋለሁ? Target የሚሉትን body ማለት ነው። Body ምክንያቱም እንዲወጣ የሚፈልገው የት ጋር ስለሆነ፣ እንዲወጣ የሚፈልገው እዚህ ጋር ስለሆነ ማለት ነው። Body አይደለም የሚለው እዚህ ጋር frame name ኤ እዚህ ጋር body ነው የሚለው። ስለዚህ body የምትለዋን የዚች የመሀለኛዋ የዚችኛዋ name body ነች። ስለዚህ እነዚህን target በሙሉ in body ይለዋለሁ ማለት ነው። እነዚህ ሁሉን የእንትኖችን target። ስለዚህ ሄድና ምንድነው የማደርገው? Body እያልኩ አስቀምጣለሁ ማለት ነው። እዚህ ጋርም body and እዚህ ጋርም ሂጄ body እለዋለሁ። Save። Home page ም ሂጄ እዚህ ጋር home page ጋርም ሂጄ target ኡን body እለዋለሁ፣ body እለዋለሁ። Then save አደርጋለሁ ማለት ነው። ሌላ እዚህ ጋር ሜኑ ላይ ሂጄ ሜኑ ላይ ያሉ አሉ አይደል? እዚህ ጋር እነዚህንም just target ኣቸውን body body እለዋለሁ ማለት ነው። And እዚህ ጋርም ሂጄ just body እለዋለሁ። እዚህ ጋርም ሂጄ body እለዋለሁ ማለት ነው። Body አልኩት። ስለዚህ አሁን body target ኣቸውን body ብየዋለሁ። And display የሚሆኑበት በእያንዳንዱ frame ላይ አስቀምጫለሁ ማለት ነው። አስቀምጫለሁ። ስለዚህ አሁን የሚጠበቅብኝ just እንትኑ ጋር ሂጄ run ማድረግ ነው። እነዚህ ጋር ሂጄ just run አድርገዋለሁ። ከዛ በፊት ግን በእያንዳንዱ save ማድረጌን check አድርጋለሁ ማለት ነው። እዚህ ጋር save አድርጌያለሁ። እዚህ ጋርም ሂጄ save አድርጌያለሁ። ሜኑ ጋርም ሂጄ save አድርጌያለሁ። ስለዚህ እዚህ ጋር ሂጄ run ማድረግ ማለት ነው። Run ሳደርገው መምጣት አለበት፣ እዚህ ጋር መምጣት አለበት ማለት ነው። Refresh እያደረገ ነው። Just link ስለሆነ top bar መጥቷል። Top bar መጥቷል። ይኸው home, about and contact መጥቶልኛል። Home, about and contact መጥቶልኛል። ሌሎችም ይመጣሉ። Link ስለሆነ ነው። Okay፣ መጡ ማለት ነው። መጡ። እዚህ ጋር home አለኝ፣ about አለኝ፣ contact አለኝ። ሜኖችን እዚህ ጋር ያስቀመጥኳቸው። ያው እንግዲህ ሜኖችን እዚህ ጋር home page አለኝ፣ form page አለኝ፣ registration አለኝ፣ table አለኝ። ከዛ እንደዚህ ካደረግን በኋላ እንግዲህ እንዴት ማሳመር እንዳለብን ራሳችን ለምሳሌ እዚህ ጋር frame ኦቹ በጣም እንትን ስላሉ ምን ማድረግ እንችላለን? Border ኦቹ ማለት ነው። Border እዚህ ጋር frame እንትን ላይ ሄደን ማለት ነው። እዚህ ጋር ሄደን frame set እዚህ ጋር frame border እዚህ ጋር ማለት ነው። Border is equals to ብለን just ለምሳሌ እዚህ ጋር 0 ማለት እችላለሁ። 0 ልበለው ለምን በጣም እንትናቸው maybe የሚያምር ከሆነ ያለ border ማለት ነው። እንደዚህ ብለው just ይሻላል። ወይም ደግሞ ያው በ border ምክንያቱም website ከሆነ border ሲኖረው በጣም ስለሚያስጠላ ማለት ነው። እንደዚህ border ኡን ማጥፋት እንችላለን። ወይም just slim የሆነ border እንዲኖረው ከፈለግን እቺ 0 የምትለዋን 1 ማለት እንችላለን። 1 በጣም ቀጭን የሆነች border እንድትኖረን ከፈለግን ማለት ነው። Then refresh ስናደርጋ just ትንሽ frame ቀለል ያለች frame መጣችልን ማለት ነው። Frame ቀለል ያለች frame መጣችልን። Then እዚህ ጋር just ለምሳሌ frame ኡ እዚህ view በጣም እዚህ ጋር ጠባብ ከሆነች፣ እዚህ ጋር እንደምታዩት ጠበብ ያለች ነገር ከሆነች እዚች ጋር እንሄድና ይችን 15 15 ይቺ frame size ኡን ማለት ነው። ይችንም 15 እናደርጋለን። ይችን ደግሞ 70 እናደርጋለን ማለት ነው። ምክንያቱም 15 ሲደመር 15 ሲደመር 70 100 መሆን ስላለበት አደረግን። ከዛ ትንሽ ሰፋ ሰፋ ትላለች እዚህ ጋር፣ ምክንያቱም በጣም ጠበብ ስላሉ ማለት ነው። ስንላቸው just የተወሰነ አሁን just ጥሩ ሆነዋል ማለት ነው። እዚህ ጋርም ሰፋ ብሏል፣ እዚህ ጋርም ሰፋ ብሏል። ከዛ እንግዲህ like form ን click ሳደርገው እዚህ ጋር መምጣት አለበት። Form link ስለሆነ ትንሽ time ይወስዳል። ያው መጥቷል። Registration page ም እንደዛ፣ table ም እንደዛ ይመጣሉ። Just about ም እንደዛ፣ contact ም እንደዛ መጡልኝ ማለት ነው። እንግዲህ በቀላሉ በቀላሉ frame ኣችንን first frame design ታደርጋላችሁ እናንተ በምትፈልጉት frame ማለት ነው። ከዛ በኋላ እያንዳንዷን frame ከ HTML document እንዲወጣ እዚህ ጋር ለምሳሌ main menu እንዲወጣ አደረኩት። እዚህ ጋር top bar ኦች እንዲወጡ ፈለኩኝ። እዚህ ጋር right bar እንዲወጣ ፈለኩኝ። እዚህ ጋር footer እንዲወጣ ፈልጌ footer ወጥቶልኛል ማለት ነው። ስለዚህ እንደዚህ በቀላሉ የሚገርም website መስራት ትችላላችሁ። እንግዲህ CSS ስንማር፣ እንግዲህ አሁን ወደ CSS part ነው የምንገባው። ስንማር just የ website ኣችሁን design ወይም ደግሞ appearance ኡን፣ የ website ኣችሁን view በጣም ማሳመር ትችላላችሁ። CSS ስትጠቀሙ ደግሞ ማለት ነው። CSS and frame ሳትጠቀሙ በ div ም just website መስራት ይቻላል። እነሱንም ዝግ እያልን እንማራለን ማለት ነው። እንግዲህ frame ይህ የመጨረሻው part ነው የ frame።